ቀርቶ በሀገራቸው ቋንቋ ቀድሶ የሚያቆርባቸው ኢትዮጵያዊ ጳጳስ የላቸውምና ጳጳሳት ይሾምላቸው ብለው ሐሳብ አቀረቡ። ግብፃዊው ጳጳስ አባ ሚካኤልም ይህንን ውሳኔ ብቻዬን የምወስነው አይደለም፣ ከሚመለከታቸው አካላት ጋር ልምከርበት ልዝከርበት ብለው ወደ ሀገራቸው ወደ ግብፅ ወረዱ። ንጉሥ ሐርቤም ወይም ቅዱስ ገብረ ማርያም መልካም ዜና የሆነውን የቤተ ክርስቲያንን የምስራች ሲጠብቁ በወቅቱ የግብፅ ቤተ ክርስቲያን ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ገብርኤል የፍትሐ ነገሥቱን ስርዋጽ ጠቅሰው ቀንበር ማጥበቂያውን አጥብቀው ሰለስቱ ምዕት በኒቅያ ጉባኤ የደነገጉት አስመስለውና አሳክለው ይህማ የሰለስቱ ምዕትን ትእዛዝ መተላለፍ ነው ብለው ከለከሏቸው። በመከልከል ብቻም አላቆሙ። በጊዜ ገጠመኝ በኢትዮጵያ የተከሰተውን የረሃብና ድርቅ ዘመን ጠቅሰው የኢትዮጵያው ንጉሥ ሐርቤ ቅዱስ ገብረ ማርያም ጳጳስ ሊሾም በመፈለጉ ጌታችን ተቆጥቶ በኢትዮጵያውያን ላይ ቸነፈር አወረደ፣ ሰማይ ለጎመ፣ ዝናም ከለከለ፣ ጽኑ ረሃብ ሆነ የሚል መላምት ጨምረው ወደ ኢትዮጵያ ደብዳቤ ጻፉ። ሕዝቡም እውነት መሰለው። በዚህ ምክንያት የንጉሥ ሐርቤ ተምኔት ሳይሳካ ቀረ። ዳሩ ግን ከንጉሥ ሐርቤ ወይም ቅዱስ ገብረ ማርያም በኋላ የነገሱ ነገሥታት ተስፋ አልቆረጡም። ለምሳሌ አፄ አምደ ጽዮን በ1304 ለግብፁ መሪ ጥያቄ አቅርበው ነበር፣ አልተሳካም። አፄ ይስሐቅም በ1423 ለነበረው የግብፅ መሪ ደብዳቤ ጽፈው ነበር፣ መልስ አልመጣላቸውም። አፄ ዘርዓ ያዕቆብም በ1443 ዓመተ ምህረት በጊዜው ለነበረው ሱልጣን ሐሳቡን አንስተው ነበር፣ ፍጻሜ አላገኘም። ቀጥሎ አፄ እስክንድር በ1481 ዓመተ ምህረት ደብዳቤ ቢጽፉ ጥያቄያቸው ቀና መልስ አግኝቶ ኢትዮጵያዊ ሊቀ ጳጳስ ሊሆን አልቻለም። የአምስቱም ነገሥታት ድካም ፍሬ ሳያፈራ ቀረ። ያም ሆነ በየጊዜው የተነሱ ምሁራን በሐሳቡ ገፉበት፣ የኢትዮጵያ መሪዎችም ተሳተፉበት። በ19ኛው መቶ ክፍለ ዘመን እንደገና አፄ ዮሐንስ ንጉሠ ነገሥት አራተኛ የንጉሥ ሐርቤን ወይም ቅዱስ ገብረ ማርያምን ጥያቄ መሰለ ተመሳሳይ ጥያቄ አቀረቡ። የእስክንድሪያው ፓትርያርክ ብፁዕ ወቅዱስ አቡነ ቄርሎስ ግን ጥያቄውን ሙሉ በሙሉ ባይቀበሉትም በኢትዮጵያውያን ፋንታ ከዚያው ከግብፅ ሶስት ኤጲስቆጶሳትና አንድ ሊቀ ጳጳስ ሹመው በአዲስ መልክ ላኩ። የኢትዮጵያ ቤተ ክርስቲያን ጥያቄ ግን እንደገና እየገፋ መጥቶ ከንግሥተ ነገሥታት ዘውዲቱና ከራስ ተፈሪ መኮንን ዘመን ደረሰ። በንግሥተ ነገሥታት መሪነት በልዑል አልጋ ወራሽን ተፈሪን ራስነት ነገሩ በጥብቅ ተያዘ። በወቅቱ ራስ በኋላ ግርማዊ ቀዳማዊ የሆኑት አፄ ኃይለ ሥላሴ ባደረጉት ጥረት ለመጀመሪያ ጊዜ በ1921 ዓመተ ምህረት አራቱ ሊቃነ ጳጳሳት ግንቦት 25 ቀን በካይሮ ግብፅ ተሾሙ። ያን ጊዜ ኢትዮጵያውያን በአማን ተፈጸመ ፍስሐ ለቤተ ክርስቲያን ዘኢትዮጵያ ብለው የሊቁን ቃል ተቀኙት። ቤተ ክርስቲያንም በደስታ እግዚአብሔርን አመሰገነች። ይሁን እንጂ አንድ ነገር ይቀር ነበር። ይኸውም ሲመተ ፕትርክና የቅዱስ ሲኖዶስ ምስረታ ነበር። በ1921 ዓመተ ምህረት ከ1921 ዓመተ ምህረት ጀምሮ እስከ 1951 ዓመተ ምህረት ፓትርያርክ አልነበረም። ግርማዊ ቀዳማዊ ንጉሠ ነገሥት አፄ ኃይለ ሥላሴ ግን እንደጀመሩ ይፈጽሙት ዘንድ የኢትዮጵያ ሊቃውንትን ከአራቱ ማዕዘን ጠርተው በኢትዮጵያ ቅዱስ ሲኖዶስ እንዲኖር ዶግማውን ጠብቀው ቀኖናውን አጥብቀው አጥንተው እንዲያቀርቡ በተሰጠው ውሳኔ መሰረት ወሰብአ ኢትዮጵያሰ ኢይሢሙ ሊቀ ላዕሌሆሙ እማእምራኒሆሙ ተብሎ የተጻፈው ተመረመረ። ቃሉ በቁሙ የሰለስቱ ምዕት ቃል ሳይሆን በስርዋጽ የገባ ቃል እንደሆነ ተረጋገጠ። ይህ ቃል ኢትዮጵያ ለራሷ ሊቀ ጳጳስ እንዳይኖራት የብረት አጥር፣ ይቅርታ፣ የብረት አጥር ሆኖ ተጋርዶባት ነበርና ተነቅሎ ወደቀ። የተጋረደው የጨለማ መጋረጃም ተቀዶ በ1951 ዓመተ ምህረት የመጀመሪያው ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ተመርጠው ተሾሙ። ኢትዮጵያውያንም በራሳቸው ፓትርያርክ አንብሮተ እድ፣ ኤጲስቆጶስ፣ ጳጳስ፣ ሊቀ ጳጳስ እየተባሉ ይሾም ዘንድ እግዚአብሔር ፈቀደ። አሁንም ኢትዮጵያውያን በአማን ተፈጸመ ፍስሐ ለቤተ ክርስቲያን ዘኢትዮጵያ ብለው ዘመሩ። ከዚህ ዘመን ጀምሮ እስከ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስት ቅዱሳን ፓትርያርኮች ተሹመው በተሰጣቸው ጸጋ ደከመኝ ሰለቸኝ ሳይሉ የቤተ ክርስቲያንን ዶግማ ጠብቀው ቀኖናውን አክብረው ሕገ ቤተ ክርስቲያንና ቃለ ዓዋዲን ቀርጸው ምዕመናንን የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንዲሰጡ እያስተማሩ የቤተ ክርስቲያንን እድገት እያፋጠኑ ልማት እያለሙ ኑረው አረፍተ ዘመን ገጥቷቸዋል። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን ቅዱስ ፓትርያርክ አድርጎ በመንፈስ ቅዱስ መሪነት በመንበሩ ሰይሞ እነሆ 12ኛ ዓመት ተቆጠረ። እንኳን አደረሰዎ ቅዱስ አባታችን። በዚሁ ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን በዚህ የቅዱስነታቸው በዓለ ሲመት የተገኛችሁ በሙሉ፣ በታሪክ መነጽር ወደኋላ ተመልሰን በአንክሮ እንደተመለከትነው የቀደሙ ነገስታት፣ አበው መነኮሳት እንዲሁም ሊቃውንት በመንፈሳዊ ቅናት በብዙ ድካምና ውጣ ውረድ የተመሰረተ ቅዱስ ሲኖዶስ እና ፕትርክና እስከ ዛሬው ድረስ በእግዚአብሔር ቸርነት በአበው ኖላዊነት ወደፊት መሰረቱ ሳይናወጥ እንዲቀጥል ዘመኑን እየዋጀን የገጠመውን የጠመመውን እያቀናን የጎደለውን እየመላን የጠፋውን እየፈለግን በጾም በጸሎት እየተጋን መሄድ የግድ ይሆናል። ያን ጊዜ የቅዱስ ሲኖዶስ መሪ መንፈስ ቅዱስ መሆኑን ማረጋገጥ ይቻላል። ቅዱስ ሲኖዶስም በአንድ አቋም የእረኝነቱን ስራ ተግቶ ይሰራል። ይሁን እንጂ ኖላዊነታችንን ረስተን ቤተ ክርስቲያንን ከመጠበቅ ይልቅ በተለያዩ ምክንያቶች ተጠምደን በጊዜው ባንጠቀምበት በተጋድሎ የተገኘው ቅዱስ ሲኖዶስ በመለያየት ከእጃችን ሊያመልጥ ይችላል። ያን ጊዜ ወገኖቻችን ድሮም ቢሆን እኮ ሕግ ጥሰው ትእዛዝ ተላልፈው ነው እንጂ ለኢትዮጵያውያን ሊቀ ጳጳስ መሾም፣ ቅዱስ ሲኖዶስ ማቋቋም የእግዚአብሔር ፈቃድ አልነበረም። ሕገ እግዚአብሔርን ተዳፍረው ነበርና ተበተኑ። ይህ ጸጋ የተሰጠ ለእኛ ብቻ ነው ብለው ሊሳለቁብን ይችላሉ። ስለዚህ የታሪክ ተወቃሽ እንዳንሆን በብዙ ድካምና ውጣ ውረድ የተሰጠንን ጸጋ መጠበቅ የሁላችን ኃላፊነት መሆኑን ሳወሳ በታላቅ ትሕትና ነው። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን በዚህ በቅዱስነታቸው በዓለ ሲመት የተገኛችሁ በሙሉ፣ ቅዱስ አባታችን በፈቃደ እግዚአብሔር በዚህ ቅዱስ መንበር ከተሰየሙ ጀምሮ በጸሎቶና በአመራሮ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ከፍተኛ እድገት አሳይታለች። ገቢዋ ከፍ በማለቱ የካህናት ኑሮ ተሻሽሏል። አልፎ ተርፎም ብዙ የሥራ መስኮች በመከፈታቸው በብዙ የሚቆጠሩ ወንድሞችና እህቶች በየሙያቸው ተቀጥረው የቤተ ክርስቲያኒቱ ሰራተኞች ሆነዋል። ከአጥቢያ እስከ መንበረ ፓትርያርክ የተለያዩ የልማት አውታሮች ተዘርግተዋል። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ዘመኑን ዋጅታ እምነቷንና ቀኖናዋን ጠብቃ ከዘመኑ ጋር መራመድ እንድትችል በመሪ እቅድ እንድትመራ ታላቅ መሰረት ጥለዋል። ኦርቶዶክሳውያን ልጆቿ በሚገኙበት በዓለም ዙሪያ በብዙ የሚቆጠሩ አብያተ ክርስቲያናት በቅዱስነቶ ዘመን ተተክለዋል፣ ተስፋፍተዋል። በተለያዩ የአህጉረ ስብከቶች ኮሌጆችና የምስክር ጉባኤ ቤቶች ተስፋፍተዋል፣ ተከፍተዋል። በአጠቃላይ የዘመኑን ፈተና በመቋቋም በፈቃደ እግዚአብሔር ታሪክ የማይረሳቸው ስራዎች በዘመኖ ተከናውነዋል። ብፁዕ ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን አምባሳደሮች፣ በዚህ የቅዱስነታቸው በዓለ ሲመት የተገኛችሁ በሙሉ፣ ይህ ሁሉ የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በራሷ ቅዱስ ፓትርያርክ ማለትም ቀኖናዋን፣ ታሪኳን፣ ባህሏን በሚያውቁ ልጆቿ በመመራቷ ለብዙ ዘመናት ያልተሰሩ ስራዎች ተሰርተዋል። ምንጊዜም በጸሎት ተግቶ በትዕግስት ራስን ገዝቶ ፈቃደ እግዚአብሔርን የጠየቀ ሁሉ ተምኔቱ ይፈጸምለታልና የሚናገረውም ነገር ይታመንለታል። መንገዱ ምንም እንኳን ረጅምና አድካሚ ቢሆንም የቀና ነው። ስለሆነ በዚህ ሁሉ እንደ አባቶቼ አአኩቶ ወእሴብሖ ወአልዕሎ ለንጉሠ ስብሐት እስመ ጽድቅ ቃሉ እሙን ነገሩ ወርቱዕ ኩሉ ፍናዊሁ፣ የክብር ንጉሥን ፈጽሞ አመሰግነዋለሁ። ቃሉ እውነት፣ ነገሩ የታመነ፣ መንገዱም ሁሉ የቀና ነውና የአባቶቻችንን ጸሎትና ጥረት፣ ድካም፣ አገልግሎት ተቀብሎ የፈጸመ ቅዱስ እግዚአብሔር የተመሰገነ ይሁን እያልኩ በድጋሜ እንኳን ለ12ኛው በዓለ ሲመቶ በሰላምና በጤና አደረሰው በማለት ቀሪ ዘመኖ የጤና፣ የስራ፣ የቅድስት ቤተ ክርስቲያን አንድነት የሚጠበቅበት፣ የሀገራችን ሰላም የሚሰፍንበት ዘመን እንዲሆንሎ መልካም ምኞቴን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ስገልጽ በታላቅ ትሕትና ነው። የቅዱስነቶ ቡራኬ ይድረሰን።